ሚሊዮን የኢትዮጵያ ልጆች ቦንድ ሸምተው፣ ሚሊዮን የኢትዮጵያ ልጆች ካላቸው ቆርሰው አካፍለው፣ ሚሊዮን የኢትዮጵያ ልጆች ሎተሪም ቆርጠው ይህን የውሃ ጉልበታም፣ ይህን የውሃ አውራ አደብ ሊያስገዙት 5 ዓመት ሙሉ ደፋ ቀና እያሉ ነው። ከሚሊዮን የኢትዮጵያ ልጆች ጥቂቶች ባለዕድል ሆነዋል። የመኖሪያ ቤት፣ የተሽከርካሪና ሌሎችም ሽልማቶች አሸናፊ ናቸው። ማልዶ ለተነሳ ተጓዥ የአዲስ አበባ የማለዳ ፀሐይ ሳትጠነክር ከተፍ ይልባታል። የም ልዩ ወረዳ። በዚህ ልዩ ወረዳ ደግሞ በ8100 የሎተሪ ተሳታፊ ሆኖ በሁለተኛው ዙር የአውቶሞቢል ባለዕድል የሆነው ሙሉቀን ወልደ ሰንበት ይኖራል። ሙሉቀን እንደ ወጣት ተማሪ፣ እንደ ቤተሰብ አባል ምን ከጅ ሲባል በእውቀትም በጉልበትም ቤተሰቡን አጋዥ፣ ራሱን መለወጥ እንደሚፈልግ ማንም ሰው ሰራተኛ ሆኖ በየም ይኖራል። የዕለት ከዕለት ጥረቱም ፍላጎቱም ዘንድሮ ባለዕድል አድርጎታል።
ስሜ ሙሉቀን ወልደሰንበት ይባላለሁ። ከየም ልዩ ወረዳ አዝግዘምዳ ቀበሌ ዘጠነኛ ክፍል ተማሪ ነኝ። የተማርኩ ቤተሰቦችን የረዳው እዛው ከነሱ ጋር አብሬ ይኖራለሁ። ቤተሰቦችን የሚረዳው በእርሻ ነው። እርሻ አርሳለሁ። እንግዲህ እርሻ እያረስኩ በዛው ዘር ይዘራለሁ። ከዛም በኋላ ከነሱ ጋር አረም ያረምኩ በዛው አጨዳ ሲደርስ አጭዳለሁ። በዛ አግዛለሁ እነሱን።
ገበሬ ነኝ። የማመርተው አንደኛ ጤፍ ነው። ሁለተኛ አልፎ አልፎ ስንዴ ነው። ስንዴ እስከዚህ በሽታ ስለጠቃኝ አሁን አብዛኛው ጤፍ ነው። እኔንም ይረዳል፣ በጉልበትም ይረዳል። እንደገና ደግሞ ሊስትሮ ነው እየጠረገም ለእኔም ደግሞ ሲቸገር ገንዘብ ይሰጣል። ትርፍ ጊዜውንም አንዳንድ ቀን በሮም ያርሳል። አካባቢ ሁሉ ይሰራል።
ከሰዓት ሲሆን ጠዋት ሰራለሁ፣ ጠዋት ሲሆን ከሰዓት መጥቼ ሰራለሁ ለነሱ። ከዛን ደግሞ high school ፎፋ high school እማራለሁ። እንግዲህ ትምህርት ውጤት መካከለኛ ነኝ። በጣምም ጥሩ አይደለሁም፣ በጣምም መጥፎ አይደለሁም። መካከለኛ ተማሪ ነኝ።
ከትምህርት አይነቶች የትኛውን ነው የማትወደው?
የማይወደው ትምህርት እንትን ኬሚስትሪ። ኬሚስትሪ ስለሚከብድ፣ ስለ ፎርሙላው በጣም ይበዛል። ፎርሙላ ስለሚበዛ እሱን አልችለውም።
የምትወደው የትኛው?
የሚወደው አማርኛ፣ ሂሳብና ባዮሎጂ።
ወደፊት ምንድን ነው መሆን የምትፈልገው?
ለወደፊት እንግዲህ ለወደፊት መሆን የሚፈልገው ኢንጂነር መሆን ነው የሚፈልገው። ኢንጂነር ሆኜ እንግዲህ ይሄን ከተማውን ያው ያጸዳው ነው። ትምህርት ቤት የሚጓዘው ከዚህ እስከዛ ድረስ አንድ ሰዓት ነው። ከዚህ እስከዛ፣ ከዚህ ከፎፋ አንድ ሰዓት ነው የሚጓዘው። በዛው እንግዲህ የተመላለስኩ ከነሱ ጋር ከተማሪዎቹ ጋር በዛው በስራ የሰራን በዛው እንማራለን። ለስትሮ የሚሰራው ፎፋ የሚባል ከተማ አለ። በገበያ ቀን ሐሙስና እሁድ ለስትሮ ሰራለሁ። ሐሙስ ከሰዓት ሲሆን ጠዋት ሰራለሁ፣ ጠዋት ሲሆን ከሰዓት ሰራለሁ። ከዛም በኋላ ደግሞ እሁድ ሁል ቀን ሰራለሁ ለስትሮ።
ምን ያህል ገቢ ታገኛለህ?
እንግዲህ ገቢ የሚያገኘው ቢያንስ 30 ብር በቀን 30 ብር ያገኛለሁ። 30 ብር ይገኛል። ከዛን ካርድ ይገዛል። ከዛን 8100 ይላካል።
ሁላችሁም አንድ ላይ በሏት።
8100 A። 8100 8100።
8100 ነው መሞከር የጀመርኩት ያው መስከረም ነው። መስከረም እዚሁ ሊስትሮ እየሰራው በዛውም የቆረጥኩ በዛው የላኩ ከመስከረም ጀምሮ መስከረም ጀመርኩ። መስከረም ጀምሬ እዛው አልተገኘም። ከዛ እዛኔ ደግሞ ተስፋ ሳልቋረጥ ደግሞ ጀመርኩ። ስጀምር ስጀምር ጥቅምት ላይ ደግሞ አለፈኝ። ጥቅምት ላይ አለፈኝ። ህዳር ላይ ደግሞ ጀመርኩ። ጀምሬ የላኩ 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 ሲመጣ ታህሳስ አካባቢ ነው ደረሰኝ።
እኔ በበኩሌ ማለት ይሄን 8100 ማለት ነው ይሞክር ነበር። ግን እንደሱ እንዴት አድርጌ ሊሞክር? በአንድ ዙር 17 27 ነው እሱ የሚልከው፣ እኔ ትንሽ ነው የሚልከው።
8100 ሁሌ ነው የሚሞክረው። ሁሌ ቀን ልካለው።
8100 ቁረጥ ብሎ ስሞክር ነበረ። እዛ እርሻ ቦታ ቆመን በቃ last chance ብለዋል ብሎ ነገረኝ።
ጤፍ ያጨድኩ ነበረ። ወደ 9 ሰዓት አካባቢ ደወሉ። Hello ብዬ አነሳው። ሲያነሳው መኪና ደረሰ አሉ። እኔ እንግዲህ አላመንኩም። እነሱ ዝም ይበልና ስራ አሉ። ደግሞ ደወሉ። ደግሞ ሲደውሉ ሲያነሳ መኪና እኮ ደረሰ አሉ። አሁንም አላመንም፣ ዝም አለ። ዝም ብለን ዝም በል እያሉ እነሱ እየሰራን ያጨድ መጨረሻ ላይ ተደውሎ ቶሎ ውጣና ወደ ኔትወርክ ያለበት ውጣና በደንብ አድርገህ ያለበትን ቦታ ተናገር አሉ። ከዛም በኋላ በቃ አመንኩና ይሄ ነገር እውነት ነው ብዬ ወጣሁ።
አይዞ በርታ፣ ሎተሪ ቁረጥ። እኔ ሎተሪ ነው የምለው። ሎተሪ ቁረጡ፣ እድላቸውን እንጃ። እኔ በእነሱ እያንዳንዱ ልጆች ፋንታ ቆርጬም አላገኘሁትም። ግን አሁን ይሄን ወሬ ሲሰማ በቃ ደስ ብዬ በቃ ለእኔ ሁሉ ለእኔ ችግር በሱ ላይ ወድቋል እያልኩ ወደዚህ በደስታ መጣሁ።
የተናገርኩት እንግዲህ ለመስፍኔ ነው የተናገርኩት። ለመስፍኔ እንዲህ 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 ሆኛለሁ እንዴት ነው ብዬ ስናገረው እሱ ደግሞ እናጣራለን ብለዋል።
መጀመሪያ እሱ መጥቶ ከመንገሩ በፊት በፋና ኤፍኤም ቀጥታ ሰሞኝ ተማሪ ሙሉቀን ወልደሰንበት ከየም ልዩ ወረዳ የዘጠነኛ ክፍል ተማሪ 8100 እጣው ደርሶታል፣ አንደኛው እጣ ደርሶታል ምናምን ብሎ ሲናገር አላመንኩኝ። የትኛው ሙሉቀን ወልደሰንበት ሌላ ይሆናል የሚል ግምቱ ነበረኝ። በኋላ ላይ የቀበሌውን ስም አዝጊ ዘምዳ ቀበሌን ስም ሲናገር ልጁን አውቀዋለሁ የሰፈር የዘመድ ልጅ ነው ምናምን ብዬ ወደ እነሱ ወደ ወንድምየው ቤት እየሮጥኩኝ ነው የሄድኩት። እውነት ነው እንደ ምናምን ብዬ ወንድምየው ጋር ሲሄድ ሁለቱም ቁጭ ብሏል። እነሱም ግራ ተጋብተዋል።
በቃ ደስ አለ። እስከ ማውራት ራሱ አቃተኝ። ሌላ ሰው ነው ስልኩን ይዞ እንትን ያለው።
ሮብ ልክ 8 ሰዓት ላይ እዚህ መድረስ አለብህ አሉ።
አብረን ሄድን። አዲስ አበባ ገባን። በትንሹ ትንሹ አዲስ አበባን አውቃት ነበርና ያኔ ሄደን ስንደርስ የነበረው እንትን በጣም ከባድ ነው። እሱም ባህላዊ ልብሱን ይሄም ባህላዊ ልብሱን ለብሶ ምናምን ነው የሄደው። አሪፍ አቀባበል ነበረ ፕሮግራሙ ላይ ማለት ደስ የሚል ነገር ነው ያየሁት።
አቶ ሙሉቀን ወልደሰንበት ከየም ልዩ ወረዳ መጥተው እጣውን ይቀበላል አሉ።
ተሸላሚው ተማሪ ሙሉቀን ነው። እንኳን ደስ ያለህ። አሁን ዛሬ የመኪና ተሸላሚ ሆነ ነው። እዛ ስራ ላይ በነበርክበት ሰዓት ላይ ስልክ ሲደወልልህ የተሰማህ ስሜት ምን ነበረ?
በጣም ነው የተደነገጥኩት። እኔ እውነት ብዬ አላመንኩም። እንግዲህ
የ570 ሺህ ብር መኪና ምንድን ነው የምታደርገው?
እንግዲህ ወይም አሽከረክራለሁ ወይም
እንትን በጣም ደስታ ተሰማኝና ቁልፉን ተቀብዬ ወደ መኪናው ገባሁ።
Message ኡን ሲልክ ደግሞ እድሉ ይደርሰኛል ብዬ ነው ያላኩ። ለአንድ ለህዳሴው ግድብ በቃ ድጋፍ እንዲሆን ብዬ ነው የላኩት። ግን አጋጣሚ እግዚአብሔር ይመስገን ይሄ በቃ ተሸላሚ ሆኛለሁ፣ የመኪና ተሸላሚ ሆኛለሁ።
እኔም ለሀገሬ ሞቅ ያለ ጭብጨባ ያስፈልገዋል።
ለነም ሽልማቴ
እዛ እኔ የነበረው ቆይታ በጣም ጥሩ ነበረ። እንግዲህ
አንድ ቀን ሜክሲኮ ካደርን ነገ ልደታ፣ ተነገ ወዲያ ፒያሳ። ለምንድን ነው እንደዛ ስንቆይ አንዳንድ እየተደዋወልን ስንነጋገር መኪናውን የሚሸጠው 450 ሺህ ነው፣ 350 ሺህ፣ አይ 450 ሺህ ብር ነው የተነጋገርን። ድንገት ማን ያውቃል ነገ ሌላ ሰው እኛ ቤቱን እየቀየርን ነው ሲናድር የነበረውና ከዛ በኋላ ተሳካልን ነው።
በጣም ደስታ ነው ተሰማኝ። ከዛን እኔ አዲስ አበባን አላውቅም ነበረ፣ እጄ አይቼ በጣም ደስ አለኝ።
አዲስ አበባ፣ አዲስ አበባ፣ ሸገር ባየው ቁጥር አረ ወዴ ባባ አዲስ አበባ።
ከዚያ አካባቢ ወጥቶ አዲስ አበባ ሲሄድ ሁሉ ነገር ድንግርግር ይላል። ብዙ ትርምሶች አሉ፣ መኪናን ማቋረጥ ምናምን ነገሮች አሉና በዛ በሁለተኛ ቀን ነው የለመደው። ከኔ ቀድሞ ምናምን መኪናዎች ምናምን እየሸወደ ምናምን ይሄ ልጅ ፈጣን። ከዛ በኋላ ተመችቶኛል። እንደውም ትቼ ይሄ ብር ከደረሰኝ በኋላ ትቼ መጥቼ እዚህ ሊቀመጥ መሰለኝ ምናምን።
እንግዲህ አልመጣም ብዬ ነበረ። መንገዱ የእንትኑ መንገድ የባቡሩ መንገድ በጣም ደስ ይላል። ደግሞ ታች መንገዶቹ ደግሞ ዘብራዎቹ በጣም ደስ ይላሉ። ቤቶቹ በጣም ደስ ይላሉ። እነሱ በጣም ፎቆቹ በጣም ደስ ይላሉ። ደስ የሚል ነው።
ለምን አልመጣም አልክ?
እንግዲህ ደስ አለኝ። እዛ መቀመጥ ነበረብኝ። እንግዲህ ለትምህርት ብዬ ነው እዚህ መጣሁት። እዛ አልመጣም ብዬ እንግዲህ አንድ ሰሞን ቆያለሁ ስል መስፍኔ አይ ትምህርት እንዴት ነው ብለው ይዞ መጣኝ።
ደላሎች መጥቶ በቃ እቺ መኪናማ እኮ ብዙ ተፈላጊ አይደለችም፣ እነ ቶዮታ ምናምን ቢሆኑ ብዙ ገንዘብ ይወጣ ነበረ። ስለዚህ ይሄ በቃ 210 ሺህ ምናምን ይሁን 570 ሺህ የሚል ማስታወቂያ ነው ያየን። ገንዘቡ ትንሽ አነሰብንና እኛ ተደናግጠን ካልሆነ በቃ ቆልፈን አቁመን እዛ የምናውቃቸው ሰዎች ነበሩ። ቆልፈን አቁመን እኛ መተን እዚህ ከዛ በኋላ ሁሉ ነገር ደላሎቹ ሲጨርሱ እንትን እንላለን የሚለውን ነገር አስበን።
መኪናው ምን አረከው?
መኪናው እንግዲህ ሽጫለሁ አሁን።
ለምን ሸጥከው?
እንግዲህ እዚህ አይመችማ፣ ገጠር ስለሆነ አይመችም። እንግዲህም ጭቃም ነው ኮራኮንችም ነው። እሱ አስፋልት ላይ ነው የሚሰራ፣ ጎማው ደግሞ አይችልም። ስለዚህ እኔ 450 ሺህ ብር ሸጥኩ። ከዛን ተቀብያ ካመጣው በኋላ አሁን ደግሞ ባጃጅን ገዝቼ እዚሁ ሊሰራ እዚሁ አምጥቻለሁ። ከትምህርት መልስ ለራሴ የሚሆን ባጃጅ ገዝቼ ያው እየሰራው ነው። ደግሞ ለአባቶች እንግዲህ ሳር ቤት ውስጥ ነው የምንኖረው። አሁን ቤት ሊሰራ እንጨቶችን ገዛዝቼ መሪዎችን ገዛዝቼ ይኸው አስቀምጫለሁ። ከዛን ደግሞ ቆርቆሮ አሁን ትላንትና ወዲያ ሊገዛ ሊካለሁ። ከዛን አሁን ደግሞ ለወንድም አንድ አለ ታች ቴፕ የሚኖር፣ እሱ መጣና እንግዲህ ምንድን ነው የሚሰራ ሲል እኔ ቡና ነው ሲል ቡና ደግሞ ገዝቼ ለሱ ሰጥቻለሁ። በ30 ሺህ ማለት ነው። በ30 ሺህ ሰጥቼ ነበር። ለቤተሰቦች ደግሞ ያደረግኩት መጀመሪያ ሲመጣ አንድ ጥንድ በሬ ገዛሁ።
አዎ፣ ለቤተሰቡ በጣም ደግፎኛል። የደገፈውም ይኸው ቤት ሊሰራ እያቀደ ነው። ይኸው እየተዘጋጀን አለን። በሬም ገዝተዋል። አሁንም ደግሞ እየቀጠለ ነው።
8100
ያሸልማል።
ሌላ ሰው ጋር እኔ አልደውልም። እንግዲህ 8100 ብቻ ነው የሚደውለው። 8100 A ብዬ ልካለሁ። ከዛን ባጃጆች፣ አውቶሞቢሎች ምናምን ይመጣሉ። በዛው እንግዲህ አሁን የቆረጥኩ ነው። ትላንት ራሱ ሁለት ጊዜ ነው ምናምን ልካሉ። 81 የሚባለውን ድሮ አላውቀውም። ከሬዲዮን ሰማውና 8100 እንዴት ነው የሚቆረጠው ብዬ ለተማሪው ተናገርኩ። ተማሪ ደግሞ 11ኛ ክፍል ነው። አሀ እሱን ፈለክ እንዳለ፣ አዎ እንዲህ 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 ሂድና እንዲህ ቁረጥ አለ። በሱ እንትን ልማት ይደገፋል ብሎ ነገረኝ። በዛን ቆረጥኩ ቆረጥኩ ላኩ። ሄደና እንደዚህ ባጃጆች፣ አውቶሞቢሎች ምናምን እያለ መጣ፣ ትራክተሮች እያለ መጣ። እንዲህ እንዲህ እያለ ነው። አሁንም እንዴት ነው አንተ ዝም ብለህ ላክ፣ ለመርዳት ከፈለግ ዝም ብለህ ላክ አለኝ። እኔ በቃ እጣውን ለመውሰድ አይደለም መላክ ነው፣ በቃ ዝም ብዬ መላክ። እንግዲህ ለመርዳት አስቤ እንግዲህ እጣው ደረሰ።
ይሄ ወረዳ ልክ ህዳሴ ግድብ ማስተባበር ከተጀመረ በኋላ ሁሉም ቃል ገብቶ ነው እስከ 5 ዓመት ቆርጣለሁ። በእርግጠኝነት የምናገረው በኋላም ሌሎች ሰዎች ሊናገሩ ይችላሉ። የሚናገረው በተከታታይ እስከ 5 ዙር ድረስ ነው አሁን ወረዳ መንግስት ሰራተኛ እየቆረጠ ያለ።
አምስተኛ ዙር ላይ ነን ያለ ነው ማለት ነው።
እንግዲህ ይሄ አጠቃላይ በህዳሴው ግድብ ላይ ካለው ጥሩ እምነት፣ ጽኑ እምነት የተነሳ ሁሉም ካለው ተሳትፎ አንጻር የሚገለጽ ሁኔታ ነው ያለውና ይህን በጥሩ እምነት ይዘን እየሄድን እንደሆነ ነው እንደ ወረዳ መገምገም የቻልነው ማለት ነው።
አሁን እነሱ ደግሞ ተማሪዎች ድሮ አያውቁም፣ እንደኔ ማለት ነው፣ አያውቁም ነበር። እኔ ከያዝኩ በኋላ እንዴት ነው የላከው አሉ። ብዙ ተማሪ ነው ያስረዳሁት። በዚህ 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 ላክና በዚህ ታገኛለህ፣ እንደዚህ እንደዚህ አውቶሞቢል እያለ ይመጣል። Message ሲገባ አንተ እየከፈትክ እያ እንዲህ እንዲህ የላ እያለ ብዙ ተማሪ በቃ ክፍል ውስጥ ያ እንግዲህ ወደ ብዙ ተማሪ ነው፣ በቃ ቁጥር የላቸውም። በዛ ይልካሉ። በዛው ደግሞ ሰራተኞች ማለት ነው። ሰራተኛውም ሁሉም ሰው በቃ ከተማ በሙሉ ነው። ሁሉም እንግዲህ እንዴት ነው የምላከው፣ እንዴት ነው የምላከው፣ እንዴት ነው የምላከው? አንዱ ሰሞኑን እሱን ነው ያስረዳሁት።
አካባቢው ሁሉ በቃ ሞቅ ያለ ነው። እሱ ምን የሚወራ አይደለም። አሁንም ደስታው እየተቀጠለ ነው ያለው።
ለሁሉም ተራ አለው። እርሶም የድል ቀኖት ይመጣል። ለአንድ ወጣት የ500,000 ብር የመኪና ሽልማት ደረሰው።
ይደርሰኛል በማለት እንግዲህ አንድ የ10 ሚሊዮኑን፣ የአሁኑን 8100ን፣ አሁን ደግሞ ማሽን ምናምን አለ፣ እሱን የላኩ ነው።
አሁንም በርታ ነው የምለው። ወደ ኋላ አትይ። ይህን ገንዘቡን ትንሽ ካገኘህ በኋላ በሱ ላይ ጣለው። አትናቅ፣ ገንዘብ አይናቅምና እሱ ላይ ጣለው። ከሄደ መሄድ የአንተ ጉዳይ አይደለም። ይህንን እግዚአብሔር የሰጠውን ስጦታ አሁንም ጨምርበት እላለሁ።
አሁንም 8100 ሞክሩ ነው የሚለው። ተስፋ ሳትቆርጡ እንግዲህ ያው እድሉን አግኝታችኋል። እንግዲህ በዛ አሁንም በመቀጠል የደወልኩ ማለት ነው። በዛ አሁንም ሞክሩ ብዬ እናገራቸዋለሁ።
መኪና፣ መኖሪያ ቤት፣ የአውሮፕላን ትኬት፣ ፍሪጅ፣ ብስክሌት፣ ላፕቶፕ።
ሁሉም ሰው ማለት ነው፣ ወጣት፣ ሁሉም የህብረተሰብ ክፍል ማለት ነው። አሁን መጨረሻ ጊዜ ነው፣ የመጀመሪያ ጊዜ ነው ሳይል 8100ን እየተጠቀመ ትንሽ ገንዘብ ነው፣ ምንም ማለት አይደለም። ህዳሴ ግድብ ብንደግፍ የተሻለ ይሆናል። የኛው ስለሆነ፣ ጥቅሙ የራሳችን ስለሆነ ማለት ነው።